ሲልቬስተር ስታሎን ይባላል። አንጋፋና በጣም ታዋቂ ከሆኑት የአሜሪካ የፊልም ኮከቦች አንዱ ነው። በአንድ ወቅት እጅግ በጣም ችግር ውስጥ ከመሆኑ የተነሳ ቤት አልባ የነበረ ሲሆን በኒውዮርክ አውቶቡስ ጣቢያ ለ3 ቀናት ተኝቷል። ኪራይ ለመክፈል ወይም ምግብ ለመግዛት አቅም ስላልነበረው እጅግ የሚወደውን ውሻውን በ50 ዶላር ሸጠው።
He's my friend. He's my buddy. I loved him. I spent more time with that dog than probably than any friend I ever had.
ባጋጠመው ችግር ምክንያት ውሻውን ከሸጠ ከ2 ሳምንት በኋላ ግን የህይወቱን አቅጣጫ የቀየረ አንድ ክስተት ብቅ አለ። በመሐመድ አሊና ቻክ ዌፕነር መካከል የቦክስ ውድድር ይመለከታል። ይህ ግጥሚያም ሮኪ በመባል የሚታወቀውን ታዋቂ የፊልም ስክሪፕቱን ለመጻፍ መነሳሳትን ሰጠው። የፊልም ስክሪፕቱንም የጻፈው በ20 ሰዓታት ውስጥ ነበር። ይህን ስክሪፕትም በ35,000 ዶላር ሲሸጠው በሱ ጥያቄ መሰረትም በፊልም ውስጥ እሱ ራሱ ሮኪን ሆኖ ተዋናይ ለመሆን ቻለ።
I know in the back of my mind, if I sell the script and it does very, very well, I'm going to jump off a building.
ይህ ፊልምም በታዋቂው የኦስካር ሽልማት ውድድር ምርጥ የምስል፣ ምርጥ የ directing እና ምርጥ የፊልም editing አሸናፊ ለመሆን ችሏል። በምርጥ ተዋናይነትም ጭምር ታጭቷል።
I go back to the fellow I sold it to, who now won't give it back. He goes, "I'll give you the dog back for 3,000." I said, "I don't have $3,000." He goes, "All right, I want to be in the movie." So I put him in the movie.
Don't you think you ought to take a rest?
No, my back is hurt.
Your back?
My back is hurt. You're deaf?
I'm short.
ፊልሙ ሮኪ በአሜሪካ ብሔራዊ ፊልም መዝገብ ውስጥ ከመቼውም ጊዜ ታላላቅ ፊልሞች መካከል አንዱ ሆኖ ተመዝግቧል። በመጨረሻም ከስክሪፕት ሽያጭ ባገኘው 35,000 ዶላር የሸጠውን ውሻ ነበር መልሶ የገዛው። አዎ፣ ስታሎን በመቸገሩ ምክንያት ብቻ የሸጠውን ውሻ በጣም ስለሚወደው የሸጠለትን ሰው እየተጠባበቀ ለ3 ቀናት በሸጠበት በዚያው ቦታ ቆሞ ነበር። በመጨረሻም ሰውየውን ከውሻው ጋር አገኘው። በ50 ዶላር ብቻ የሸጠውን ያንን ውሻ 3000 ዶላር በመክፈል ማስመለስ ቻለ። ወዳጄ፣ ያለ ትግል ምንም ነገር አታገኝም። በሕይወት ውስጥ የተለያዩ ችግሮች ሊከሰቱ ይችላሉ። ነገር ግን ችግሮችን መቅረፍ እንደማይቻሉ ድክመትህ ከወሰድካቸው በጭራሽ ሊሳካልህ አይችልም።
Butkus! Hey, Butkus, come here, kid. Come here.
To keep you company when you run.